بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا ومرحبا ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ سبحانه وتعالى በኸይር ላይ ያቆያችሁ። አላህ سبحانه وتعالى ይሄንን ኢባዳችሁን ከተቀበላቸው ምርጥ ባሮቹ መካከል ይከትባችሁ። ነዓም፣ አላህ سبحانه وتعالى ቸሮናል። በረመዳን ወር ጾም፣ በተለያዩ ኢባዳዎች፣ በተለያዩ አላህ سبحانه وتعالى ጊዜዎችን እያደረገልን አላህ سبحانه وتعالى ወደሱ እንድንቀረብ፣ በኢባዳ ላይ እንድንበራታ፣ ደግ ደግ የሆኑ ምርጥ ምርጥ የሆኑ ስራዎችን እንድንሰራ አላህ سبحانه وتعالى ያመቻችልናል። ከዚህ መካከል የረመዳን ወር ጾም ነው። ረመዳን ወር ጾም ብዙ ልዩ የሚያደርጉት ነገሮች በውስጡ አሉ። ከነዚህ መካከል ቁርአን ነው። እንደገና ደግሞ ተራዊህ ነው፣ ተሐጁድ ነው፣ ኢዕቲካፍ ነው። እንዲሁም ደግሞ የበለጠ ተራዊህ ረመዳን ወርን ልዩ የሚያደርገው ነገር አሰደቃ፣ ሰደቃ። እናም ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ቸር ሰው ነበሩ። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ ወአጅወደ ማ የኩኑ ፊ ረመዳን። ላኢላሃ ኢለላህ። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ቸር ሰው ነበሩ። የበለጠ ቸር የሚሆኑት ደግሞ በረመዳን ወር ነው ብለዋል ነቢያችን። እንግዲህ ከእሳቸው ባህሪ የተላለፈው ሐዲስ። እናም እኛም የእሳቸው ፈለግ ተከታዮች እንደመሆናችን፣ የነቢን ሰለላሁ ዐለይሂ ወሰለም መንገድ ተከታይ እንደመሆናችን ሁሉ፣ እንደሳቸው ሁሉ በተቻለን መጠን ቸር ለመሆን መሞከር አለብን። አላህ ይርዳን፣ አላህ ያግዘን፣ አላህ ተውፊቁን ይስጠን። እናም ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ የወፈቀው ወደ ኸይር በሮች ይገሰግሳል። የኸይር በሮች ማለቂያ የላቸውም። አላህ ስብሓነሁ ወተዓላ በተለያዩ ሁኔታዎች የኸይርን በር አላህ ስብሓነሁ ወተዓላ ከፍቶልናል። እናም እኛም እነዚህን የኸይር በሮች በተቻለን መጠን ልንጠቀምባቸው ይገባናል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ያግራልን፣ አላህ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ከመረጣቸው ምርጥ ባሮቹ ያደርገን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እናም እስቲ እኛም ይሄንን አላህ ስብሓነሁ ወተዓላ ያዘጋጀልንን የወፈቀን እንድንሆን እየለመንን፣ ምንድን ነው ይህ ምርጥ በር፣ ምንድን ነው ይህ የተዘጋጀልን የሚለውን አብረን እንመለከታለን። ነዓም፣ ሙእሚን የኸይር በርን ሲያገኝ በሚችለው አቅሙ ይሰራበታል። ከቻለ በራሱ፣ ካልቻለ ለሌሎች በማመላከት፣ ካልቻለ ደግሞ በተቻለው አቅም ሌሎችን ወደዚህ በማነሳሳትና በመሳሰሉት ይጠቀማል ማለት ነው። እናም አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ያግራልን እያልን አላህን እየለመንነው በተቻለን መጠን እኛም ይሄንን የኸይር በር ለመስራት የምንችለውን ሁሉ ከማድረግ ወደ ኋላ ማለት የለብንም። ነዓም፣ የኸይር በር ሙእሚን እንዳልነው ያገኘውን የኸይር በር ባገኘው ቦታ ሁሉ ይጠቀምበታል። ታዲያም ተጠቅሞበትም ሌሎችንም ይጠቅምበታል፣ ያስታውሳቸዋል ማለት ነው። እናም አላህ ይወፍቀን፣ አላህ ይርዳን፣ አላህ ያግዘን እያልን ወንድሞቼ አላህን ስብሓነሁ ወተዓላ እየለመንን ይህንን የኸይር በር ማንኳኳት አለብን። ሰደቃ የሁሉም ችግር መክፈቻ ቁልፍ ነው። ሰደቃ የሁሉም ጭንቀት መክፈቻ ቁልፍ ነው። ሰደቃ የሁሉም ችግር ከሁሉም ችግር ከውድቀት ለመውጣት መክፈቻነት የምንጠቀምበት ብኢዝኒላሂ ተዓላ ቁልፍ ነው። ሰደቃ የቸሮች መታወቂያ አርዕስት ናት። ሰደቃ ከድንገተኛ አደጋ ለመጠበቅ የምንጠቀምበት መክፈቻ ነው። ሰደቃ እነዚያ የአላህን ሱብሓነሁ ወተዓላ ውዴታ ያስቀደሙ ምርጥ ጀግኖች ልዩ መታወቂያ ናት። ነዓም፣ ይህ በእጅህ የሚገኘው ገንዘብ ወይ ደግሞ አስቀምጠኸው ያለኸው በተለያዩ ሁኔታዎች በባንክ አካውንት ይሁን በኪስህ ይሁን ያለው ገንዘብ ያንተ ሳይሆን አላህ ሱብሓነሁ ወተዓላ የናንተ ሳይሆን አላህ ሱብሓነሁ ወተዓላ እናንተ ዘንድ አላህ ያስቀመጠው አደራ ነው። ሊየንዙረ ከይፈ ተዕመሉን ይላል አላህ ሱብሓነሁ ወተዓላ። ሊየንዙረ ከይፈ ተዕመሉን፣ እንዴት እንደምታደርጉት ሊያይ ነው አላህ ሱብሓነሁ ወተዓላ፣ ሊፈትናችሁ ነው አላህ ሱብሓነሁ ወተዓላ ይሄን ገንዘብ በእጃችሁ ያስቀመጠው። እናም ዛሬ ተሰስተን ወይ ደግሞ ቆጥበን ሳንሰጥ ብንቀር ነገ አላህ የወሰደው ቀን ጸጸት ይሆንብናል። ነዓም፣ ምናልባትም አላህ ይሰትረንና የዱንያና የአኺራም ኪሳራ ሊሆን ይችላል። ስለዚህ አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ አንፊቁ ሚማ ረዘቅናኩም፣ እናንተ ያመናችሁ ሆይ ከለገስናችሁ ከሰጠናችሁ ገንዘብ ሰደቃ አድርጉ፣ አበርክቱ ይለናል አላህ ሱብሓነሁ ወተዓላ። ነዓም፣ አሁን እኮ እኛ የምናበረክትለት እኛ የምንሰጠው ሰው ወይ ደግሞ የምንሰጣቸው ሰዎች ምናልባት ከተወሰኑ ጊዜያቶች በፊት ባለጉዳዮች አልነበሩ። እነሱም የሚሰጡ ነበረ፣ እነሱም የሚለግሱ ነበሩ። ወይ ደግሞ አሁን ካሉበት ችግር ምናልባት ከቀናቶች በኋላ ወጥተው ከለጋሾች ተርታ ሊሰለፉ ይችላሉ። ስለዚህ ነቃ እንበል፣ ነቃ እንበል። በሰደቃ እጃችሁን የምትዘረጉ ጀግኖች፣ ጎበዞች፣ ቸሮች አብሽሩ፣ አብሽሩ፣ አብሽሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰደቀተ ቱጥፊኡ ገደበ አው ኢነ ሰደቀተ ቱጥፊኡ ልኸጢአተ ከማ ዩጥፊኡ ልማኡ አናር ይላሉ ሰለዋቱ ረቢ ወሰላሙ ዐለይህ። ሰደቃ ኃጢአትን ታጠፋለች ልክ ውሃ እሳትን እንደሚያጠፋው ሁሉ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም በሰደቃ እጃችሁን የምትዘረጉ አብሽሩ፣ ኃጢአታችሁን አላህ ስብሓነሁ ወተዓላ ይታረቅላችኋል፣ ደረጃችሁን ደግሞ ከፍ ያደርግላችኋል አላህ ስብሓነሁ ወተዓላ። ነዓም፣ አያችሁ እናንተ የምትለግሱ ሆይ እንዴት ራሳችሁን እንደጠቀማችሁ በመለገስህ ያን የምትለግሰውን ሰው ማግኘትሽ አልሐምዱሊላህ የአላህ ፈድል ነው። ምክንያቱም በአኺሩ ዘማን በመጨረሻው ዘመን ሰዎች ሰደቃ መስጠት ሲመጡ የሚቀበላቸው ሰው ያጣሉ። ትናንትና ብትመተህ ቢሆን ኖሮ እቀበላለሁ፣ ዛሬ ጉዳይ የለኝም ሂድ ይለዋል። ያ ዘመን ሊመጣ ይችላል። አንተ ሳትለግስ አንቺ ሳትለግሺ ነገ ያቀን ቢሆንስ፣ ሀብት ቢተረፈረፍስ፣ አላህ ምን አቃተው? ይኸው ነጋ እንደተባለ ኮሮና ዓለሙን አጥለቅልቆ ታገኘ ነው። ሱብሓነላህ። ያ ሁኔታ ደግሞ በሌላ አኳያ ቢመጣስ አላህም ምን የሚሳነው ነገር አለ? አላህም ምን የሚያቅተው ነገር አለ? አላህ ሱብሓነሁ ወተዓላ አላ ኩል ሸይን ቀዲር። ሀብት ተተርፍርፎ ያ ያስቀመጥከው የምትሰግሰው ሰው ብታጣስ፣ ዘካህን እንኳን የምትሰጠውን ሰው እንኳን ብታጣስ ብታጭስ፣ ስለዚህ እድለኛ ነህ ዛሬ መለገስ የቻልክ፣ ራስህን ጠቅመሃል። ለዱንያህም ሀብትህ በረከት እንዲኖረው እንዲፋፋ ሰበቡን አስገኝተሃል። በአኺራም ደግሞ ትመነዳበታለህ። ምክንያቱም አላህ ስብሓንሁ ወተዓላ ጥላ ያደርግልሃል። አዎ በአኺራ በሰጠኸው ልክ ስራህ እንደዚያው በሰደቃ እንደበዛ ሁሉ ጥላህም በአኺራ ጥላ ይኖርሃል፣ ትጠለልበታለህ። ነዓም አላህ ይቀበልህና ያሳድግልሃል። በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ በመጣው መሰረት አንዳችሁ ስትለግሱ አላህ ይቀበላችሁና ያፋፋላችኋል፣ ልክ አንዳችሁ ኮርማውን እንደሚያደልብ ሁሉ ብለዋል። አላህ ያሳድግልሃል፣ ያፋፋልሃል። ጀለ ጀላሉ አላህ ስብሓነሁ ወተዓላ ቸር ነውና አሳድጎ አሳድጎ የተራራን ያክል እንዲሆን ያደርግልሃል። ሱብሓነላህ ምን ይሳነዋል አላህ ጀለ ጀላሉ። ስለዚህ ዑለማዎች እንደሚሉት ይህንን ነገር ለመግለጽና ለማብራራት ምን ይላሉ? ጭንቀትና ሐሳብህን ሰደቃ ያስወግድልሃል፣ ያጠፋልሃል። ሰደቃ ያጠፋልሻል። ሰደቃ አንተ ጭንቀት ውስጥ ገባው የምትለው የጭንቀትህን ለማስወገድ ሰደቃ አድርግ። አላህ ስብሓንሁ ወተዓላ ከድንገተኛ የሆኑ ችግሮችና ፈተናዎች ከማንኛውም አይነት አላህ እንዲጠብቅህ የፈለግ ሰው ሰደቃ አብዛ። አላህ በዚህ ሰበብ ያን ጭንቀት ያን ድንገተኛ ችግር አላህ እንዲወገድልህ ሰበብ ያደርግልሃል። ጉዳዮችህ እንዲሳኩ የተመኘህ ወይ የተመኘሽ፣ አዎ መፍትሄ እንድታገኝ ሰደቃ አብዛ። ርዝቅህ እንዲጨምርልህ ከፈለክ ሰደቃ አብዛ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አላሁመ አዕጢ ሙንፊቀን ኸለፋ ብለው ዱዓ አድርገውልሃላ። ዱዓ አድርገውልሃል እኮ ነቢይ ሰለላሁ ዐለይሂ ወሰለም አላሁመ አዕጢ ሙንፊቀን ኸለፋ፣ ያ አላህ ለሚሰድቁት ሁሉ ምትክ አድርግላቸው ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለዚህ እንደዚህ አድርገህ በዚህ አይነት ሁኔታ ከተበራታን ከተሽቀዳደምን ልዩ የሆነ ነገር ለራሳችን አዘጋጅተናል። ያ ምንድነው? በጀነት ኢንሻአላህ ኢንሻአላህ ለራሳችን ቤት ሰራን ማለት ነው። ቢኢዝኒላሂ ጀለ ጀላሉ። ያ ረብ ያ ረብ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉ ምርጥ ባሮች አድርገን በረመዳን ወር ውስጥ ቸርነታችን የሚበዛ ልክ እንደሳቸውን ሁሉ የእሳቸውን ፈለግ የምንከተል አድርገን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ነዓም፣ ሙስሊም ሙእሚን የነቢይን ሰለላሁ ዐለይሂ ወሰለም ፈለግ በሁሉም ነገር ውስጥ ለመከተል ሙከራ ያደርጋል፣ ይጥራል። ተውፊቅ የሚሰጠው አላህ ስብሓነሁ ወተዓላ ነው። ስለዚህ እንበርታ፣ እንበራታ፣ እንበራታ። ሌሎችንም በዚህ ነገር ላይ እናስታውስ። አንተ ወንድሜ፣ አንቺ እህቴና እንዲሁም ሁላችንም እስቲ በተቻለ መጠን አሁኑኑ ልባችን ውስጥ ንያ እናሳድር። ምን ለማድረግ? ሰደቃ ለማድረግ። አንድ የተቸገረ ሰው አስታውሺ። ከዘመዴ ልጀምር፣ ከቅርብ ዘመዴ ወይ ደግሞ ጎረቤቶቼ ወይ ደግሞ የእናት አባቶቼ ወዳጆችን ላስታውሳቸው። አሁን ልነይት ነይት። አዎ አንተ ነይት፣ አንተ የምትሰማኝ አንቺም የምትሰሚኝ እህቴ ነይት እስቲ አሁን 1 ብር ለምን አትሆንም? እስቲ እንነይት፣ እንነይት፣ እስቲ እንነይት፣ እስቲ እንነይት። አሁን አሁን ለምንድን ነው የምነይተው ልትለኝ ትችላለህ። ለአንተ ለራስህ ስትል ቅያማ ዕለት ጥላ ትሁነኝ፣ ቀብር ውስጥ ከጭንቀት የምገላገልበት ሰበብ ይሁነኝ፣ በዱንያ ላይ ላለብኝ ችግር መፍትሄ ይሁነኝ። በሽተኛዬ ወይ አንተ ራስህ ወይ አንቺ ራስሽ በሽተኛ ልትሆኚ ትችያለሽ። አላህ ይፈውስልኝ ወይ ደግሞ እኔኑ ይፈውስ ብለህ ነይት። እንዲሁም ደግሞ ለምን ሙስሊም እኮ ለራሱ የሚወደውን ለሌሎች ይወዳል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አሃ እገሌ እኮ ትንሽ ቸግሮታል፣ ልቅረፍለት፣ ትነስም ልስጠው፣ እያወቀም ይሁን ሳያውቅ፣ እያወቀም ይሁን ሳያውቅ እስቲ የሆነ ነገር ላድርግለት፣ እስቲ የሆነ ነገር ይሄውልህ ልበለው፣ እንደው ለአንተ የምትገባ ባትሆንም በቂም ባትሆን እስቲችን የሆነ ነገር ታረግባታለህ ብዬ ወይ ደግሞ ብያት ልሰድቅላት፣ ወይ ደግሞ ላለፉት ለሞቱት እናት ወይ ደግሞ አባት ወይ ደግሞ ወንድም ወይ ደግሞ አጎት ወይ ደግሞ አክስት ወይ ደግሞ እህት ወይ ደግሞ አያቶቼ ወይ ደግሞ ጓደኛዬ። አዎ ቀብር ውስጥ ነው ያለው። አልፏል፣ አልፏል። እነሱ አልፈዋል። ዛሬ ሊሰድቁ አይችሉም። ዛሬ ሰደቃ ማድረግ አይችሉም። እኔ ልርዳቸው በዚህ፣ እኔ ልርዳቸው በዚህ፣ እኔ ላግዛቸው በዚህ፣ ውዴታዬን በዚህ ላሳይ፣ ኸይር እንደምወድ፣ ኸይር እንደምወድ እስቲ ለራሴ ለነፍስያዬ በዚህ ላሳያት፣ ላሳውቃት፣ ወይ ደግሞ ላስተምራት። አዎ ላስተምራት። ወንድሞቼ ሁላችንም ነይተን ተግባራዊ እናድርግ። አላህ ይቀበለን። አላህ እነሱንም ይድረስላቸው እንበል። ያ ረቢ ታረቃቸው፣ ያ ረቢ ታረቃቸው፣ ያ ረቢ ታረቃቸው ልበል። ነዓም ቢኖሩ እኮ እነሱም በሰደቃ ባደረጉ ነበር። ቢመቻችላቸው ኑሮ ባደረጉት ነበር። ነዓም ባደረጉት ነበር። አላህ ስብሓነሁ ወተዓላ ቀብራቸውን የጀነት ጨፌ ያድርግላቸው፣ ቀብራቸውን ያብራላቸው። አላህ ስብሓነሁ ወተዓላ ይለፋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እነይትላቸው እስቲ እንነይትላቸው፣ እንነይትላቸው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ በዚህ ሰበብ ኃጢአታችሁን ሁሉ ይታረቃችሁ። አላህ በዚህ ሰበብ ችግሮቻችሁን ሁሉ መፍትሄ ያደርግላችሁ። አላህ በዚህ ሰበብ ሀጃዎቻችሁን ይምላላችሁ፣ ጾማችሁን ይቀበላችሁ፣ ኸይር ስራችሁን ይውደድላችሁ፣ ከኸይረኞች ይከትባችሁ፣ ጀነት ውስጥ ከተከተቡ ከጀሃነም እሳት የተሰረዙና በጀነት ከተከተቡት ምርጥ ባሮቹ ያደርጋችሁ። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ። አሚን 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 ያ ረቢ። በዚሁም ደግሞ ይህን ቪዲዮ ለወንድም እህቶቻቸው ለማዳረስ share ያደረጉትን ሁሉ አካታቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።